ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን፣ ኢትዮጵያ ውስጥ የተሰወሩ ከተሞችና ፒራሚዶች የት አካባቢ ነው የተሰወሩት? መቼስ ራሳቸውን ይገልጣሉ? ፈለገ ጥበባት ዋና ዓላማው ንቁ አንባቢ፣ ጠያቂ፣ የአባቶቹን መንገድ የሚከተል፣ በአውሮፓውያን ሴራ የማይጠለፍ፣ ግብረ ገብ፣ ሀገራዊ እሴቱን የሚጠብቅ፣ በሃይማኖቱ የሚጸና፣ ትላንት ላይ ተመስርቶ ነገውን የሚያንጽ አዋቂ ዜጋን መፍጠር ማስቻል ነው። ስለዚህ የዓላማ ዓላማዬ ነው ያለ፣ በትውልድ ቅብብሎሽ የራሴን አሻራ አሳርፋለሁ የሚል፣ የአባቶቹን ሀገር ለልጆቹ ጠብቆ አቆይ ዘንድ አደራ አለብኝ ያለ፣ የተዳፈነውን ለመግለጥ የተሰወረውን ሁሉ ከተቀበረበት ለማውጣት እኔም ትውልድ ነኝ የሚል ይህን ፈለገ ጥበባት በማስተዋወቅ like ና subscribe፣ share በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ፣ የተዳፈነውን የኢትዮጵያን እውነትም ለመግለጥ የበኩላችሁን ትወጡ ዘንድ ጠይቃለሁ። በርካታ ዓመታት በፊት በ1917 አንድ ታዋቂ የታሪክ ተመራማሪ በተደጋጋሚ ዝናዋ ስላልተነገረላት፣ ስልጣኔዋም ስላልተገለጸላት፣ ከፊቷ ሲያዩዋት ጎስቋላ ከጀርባዋም ደግሞ የምታሸበርቅ፣ የተገለጠች ግን እጅጉን ሚስጥራዊት፣ የምትታይ ግን በቅጡ የማትታወቅ፣ በግዙፍ መልክዓ ምድር የተወሸቀ ረቂቅ ሚስጥራዊ ማንነት ስላላት፣ ከሰማይ ጠቀስ ተራሮቿ ባሻገር በሰማያዊ ወንዝና ሐይቅ ተከባ ስለምትገኘው፣ በግፍ ታሪክና ስልጣኔዋን ስለተቀማቸው ምስኪን መሳይ ሀገር የብርሃን ጮራዋን የጥበብ ማማዋን ከመለኮታዊ ትስስሯ ጋር ረቂቅነት ያላቸውን መገለጦች ድንቅ ስራዎችን ሁሉ የተረዱ፣ ለሆዳቸው ያላደሩ ማንነቷን ስለተነጠቀችው ስለ ኢትዮጵያ ይናገራሉ። ድሩሲላ ጁንደን ሂውስተን የተባለች ታዋቂ ተጽዕኖ ፈጣሪ ተመራማሪ ያገኘችው እውነት ለዘመናት የሚጠነሰሰውን ታሪክና ማንነት ጥበብ ነጠቅ የአውሮፓና የመካከለኛው ምስራቅን የሴራ ፖለቲካ ባጋፈጠ መልኩ ታሪክና የትላንት ማንነትን ለሚገባት ኢትዮጵያ ይመለስ ዘንድ እሷና እሷን መሰል የሙያ አጋሮቿ የበኩላቸውን አድርገዋል። ታዋቂ ተመራማሪ ስለ ቀደምት ኢትዮጵያውያን አጠቃላይ የአኗኗርና የጥበብ ፍልስፍናቸው ከተለያዩ ዓለም አቀፍ ታዋቂ የታሪክ ተመራማሪዎችና አርኪኦሎጂስቶች ባገኘችው መረጃ እጅግ በመገረምና በመደነቅ ትገልጻለች። አንዳንዴም ይህስ ከሰው በላይ በሆነ ፍጡራን የተገነባ ወይም የታነጸ ነው ብላ እንድትደመድም ያስገደዳት ብዙ የኢትዮጵያውያን አሻራ ያረፈባቸው ስራዎችንም ትገልጻለች። በመጽሐፍ ላይ ስታስቀምጥ ዶቦዋ የተባለ የታሪክ አጥኚ ደረስኩበት ያለውን አንድ መረጃም ታካፍለናለች። ኢትዮጵያውያኑ በዛን ዘመን በህንፃ ጥበብ እጅግ የተካኑ፣ ዛሬም በዚህ ዘመን ለመስራት የሚያዳግቱ የረቀቁ የጥበብ ባለቤቶች ነበሩ ይላሉ። ይቀጥልና የግዛት ስፋታቸው ቀይ ባህርን ተሻግሮ እንደ ህንድ ውቅያኖስ ኢትዮጵያ ውቅያኖስ ይባል የነበረውን ጨምሮ እስከ የመን የደረሰ ሲሆን በየግዛታቸው ዛሬም ድረስ ሕያው የሆኑ የስልጣኔ መገለጫ አሻራዎቻቸውንም አስፍረዋል ይላል። በተለያዩ ሀገራት ፒራሚዶችን ለመስራት የሚሆናቸውን የተመረጡ የመሰረት ድንጋይ አለቶች ከኢትዮጵያውያን ይወስዱ ነበርም ይላል። የሚገነቧቸውም ፒራሚዶችም አቀማመጥና ቅርጻቸው ሃይማኖታዊ ስነ ከዋክብት እና ሚስጥርን የመግባቢያ ኮድ ያዘሉ ስለመሆናቸውም ብዙ ይባላል። በእርግጥ 3000 ዓመት በላይ የቆየው አክሱም፣ ከ5000 ዓመታት በላይ የቆዩ ፒራሚዶች አንዳንድ መለኮታዊ ኃይል ጣልቃ ገብነት እንዳለበት፣ የሰማያት ኃይሎች ከሰው ልጆች ጋር እንደገነቧቸው ነገሩ የገባቸው ጥቂቶች በለሆሳስ ያንሾካሹካሉ። ታዲያ ዓለም በድንጋይ ዘመን አስተሳሰብ በነበረበት ዘመንስ እኒህ ታላቅ ሕዝቦች ብዙ እጹብ የሚያሰኝ ሕያው ሥራዎች ሰርተው አልፈዋል። ታላቁ አጥኝ ማውረስ ሳይንሳዊ ምስክርነቱን ሲሰጥ ታላላቅ ሕንፃዎች የገነቡ፣ ከምድር በታች ዋሻዎችን የቆፈሩ፣ ድልድይን በመስራት በቀላሉ የንግድ ስርዓታቸውን የሚያከናውኑ፣ ግዙፍ ግድቦችን ገድበው ሰው ሰራሽ ሐይቅን የፈጠሩ፣ ይቀጥልና የባቤልና የበለሱን ታላላቅ ማማዎች፣ የግብፅን ፒራሚዶች፣ የሳልሴትና የኤልፋንታያንን ዋሻዎች የገነቡ፣ የተለያዩ ቁመታቸው ረጃጅም፣ መልካቸው ከአፍሪካውያን የነጡ ከአረቦች ግን የጠቆሩ ታላቅ የጦር ጥበበኛ፣ ሕግና ስርዓትን ዛሬ ድረስ የግሪክ ስልጣኔ ተብሎ የሚተረከውን ያስተማሩ ሀያላኖች እንደነበሩ በማስረጃ የተደገፈ መረጃን ይዞ ይገልጻል። በቤል ቤክና በቴባይ ፈርሰው በሚታዩ ቤተ መቅደሶች መካከል ከ10 እስከ 20 ሜትር ከፍታ፣ ከ3 እስከ 6 ሜትር ውፍረት የሚደርሱ ሐውልቶችን ቀርጸው እንዳቆሟቸው የማን የእጅ ሥራ እንደሆኑ ዛሬም ድረስ ምስክርነታቸው ሕያው ኑሮት ይናገራል ይላሉ። ዶክተር ፕሪቻርድ የተባለ አጥኚ ሲገልጽ በአንድ ወቅት ግብፅን በቁጥጥር ስር አድርጎ የገዛው የጥንት ዘር መነሻ ከላይኛው ከአባይ ምንጭ ሲሆን አጉ ወይም አኑ በመባል የሚታወቅ ታላቅ ንጉሥ ነበርም ይላል። ከአባይ ራስ የፈለቀው ስልጣኔ ወደ ግብፅ ከዛም ኤጂያን ምድር ከሲሊሊ ወደ ኢጣሊያን ተሰራጨ። ከዚያም በእኛ ሀገር ውስጥ ከነበረች የስልጣኔ ከተማ ማይሮ የተተከለው ፒራሚድ ካንዳሳ ተብሎ ለሚጠሩ ነገስታት የተገነባ ሲሆን የሚገርመው ነገር የእነዚህ የዘር ሐረጋቸው ከኢትዮጵያ ምድር ተነስተው የሶሎሞንን ጥበብ ሰምታ እስራኤል ሂዳ ንጉሥ ምኒልክን ከሶሎሞን የወለደችው በትንሣኤ ዘጉባኤ ከክርስቶስ ጋር ልትፈርድ የምትቀመጠው የንግሥት አዜብ ወይንም ማክዳ ወይም በሌላ ስሟ ንግሥተ ሳባ በመባል የምትታወቀው የእሷ የዘር ሐረጎች እንደሆኑ ይነገራል። ታዲያ ከእነዚህ ነገስታት በስማቸው የኃያልነታቸው መገለጫ ፒራሚዶችም አቁመዋል፣ ሰርተዋል፣ አሰርተዋል። የአንዷ ሀብት ሐዋርያው ቅዱስ ፊልጶስ ወንጌልን በኢትዮጵያ ምድር ሲሰብክና ሲያሰፋፋ ይረዳው ዘንድ ለዚህ ጉዳይም አውለዋለች ይላል ታሪክ። ይህ የታሪክ ፍሰት እንግዲህ የስልጣኔዎቻቸውን አንድምታ በረቀቀ መልኩ ከሃይማኖት ጋር ምን ያክል እንደተገመደና ከፈጣሪ ኃይል ጋር ምን ያክል እንደተንሰላሰለ ያስረዳል። አንዳንድ ሊቃውንት በኢትዮጵያ ምድር ተቀብረው የሚገኙ በርካታ ፒራሚዶች ዛሬም ድረስ አሉ፣ ይገኛሉ ይላሉ። እነዚህ ፒራሚዶችና የሚያማምሩ ከተሞች በሚስጥራዊ ኮድ ቁልፍ ተቆልፈው እኛይቱ ምድር ላይ በስውር እንዳሉ፣ አንደኛው በአዶሊስ በቀይ ባህር፣ በዚያ ቀይ ባህር በራፋኤል ትእዛዝ ማረፊያ የሆኑ ዘንድ የተሰሩ የፒራሚድ ከተሞች ናቸው። እነዚህ ፒራሚዶችም ሶስት ናቸው ይላሉ የታሪክ አዋቂዎች። ሶስት ማዕዘን ሆነው የማይበላለጡ ወጥ ሲሆኑ ሶስቱም ሶስት አይነት ቀለም አላቸው። አንደኛው ከመሃል ወደ ቀኝ ያለው ፒራሚድ ቀለሙ አረንጓዴ ነው። ማዕከለኛው ቢጫ ቀለም ሲሆን በግራ በኩል ያለው ደግሞ ቀይ ነው ይላሉ። ውስጣዊ አካላቸው ግን አይታወቅም። ሌሎች በራፋኤል፣ ኪሩቤልና ሱራፌል የተገነቡ ፒራሚዶች ኢትዮጵያ ውስጥ በአፋር፣ በሃዳር፣ በአዋሽ፣ በከሚሌ እስከ ጅቡቲ ምድር ድረስ እንደሚገኙም ይነገራል። በሌላ በኩል ስውር የፒራሚድ ከተሞች በየረርና በአባይ ምንጭ ተፋሰስ ሸለቆ በጎጃምም እንደሚገኙ የሚገልጹ መረጃዎችም አሉ። በሰማያዊ ኃያላት ማለትም በሱሪያል፣ በሳዳካኤል፣ በሳታኤልና በአናንያል ተሰርተው የሚገኙ ሚስጥራዊ ቤተ መንግስቶችና ቤተ መቅደሶች በሽሬ፣ በዋልድባ፣ በጎንደር፣ በጣናና በወለጋም ይገኛሉ ይላሉ ታሪክ አዋቂዎች። እንደ ላሊበላ አይነት ውቅር ቤተ መንግስቶች፣ ቤተ መቅደሶች በቅዱስ ሚካኤል፣ በቅዱስ ገብርኤልና በቅዱስ ሩፋኤል የተገነቡ በየጁ፣ በጋይንት፣ በሸዋ፣ በየረር፣ በዝቋላ፣ በአዳዲ፣ በሐረር፣ በደብረ አሰቦት፣ በአሩሲ፣ በጋሞ ጎፋና በከፋም ይገኛሉ። እነዚህ ፒራሚዶች፣ ቤተ መንግስቶችና ቤተ መቅደሶች ጥልቅ የሆነ ሚስጥራትን የያዙ ናቸው ተብሎ ይታመናል። ይገለጣሉ ተብሎ የሚታሰብበትም በትንቢቱ መሰረት የኢትዮጵያ ከፍታ ዘመን አሁን ትንሣኤ የሚባለው ማለት ነው ይሆናል ተብሎ በሚታመንበት ጊዜ ሊሆን እንደሚችል አንዳንድ ታሪክ አዋቂዎች ይናገራሉ። ታዲያ ይህንን ታሪክ የምንናገርበት ዋና ምክንያት እንዲያው ለመታበይና ታላቅ ነበርን ለማለት ሳይሆን ታሪኮቻችን በሚገባ ማጥናትና ማወቅ ለልጅ ልጆቻችንም መንገር በታሪክ እና በስልጣኔ ከፍታችን ላይ አንጻራዊ የሆነ የራሱ ተጽዕኖ እንዳለው ስለምናምን ነው። ኩሽ ኢትዮጵያውያን ታላቅ ዘር ነው ስንል ምናልባት በምድር የሸመገለ የሰው ዘር በማናቸው መከራ ውስጥ የማይሸነፍና የማይሞት መሆኑን በአጽንኦት ማወቅ ይገባል። ሌሎች የሰው ዘሮች ድምፃቸውን ሲያጠፉ ወይም ተስፋ ቆርጠው ራሳቸውን ወደ ማጥፋት ሲመለሱ፣ ኢትዮጵያውያን ግን ችግሮቻቸውን በጸጋ ተቀብለው በደስተኝነት ጉዟቸውን የሚቀጥሉ ናቸው። መንገዶች ሁሉ የተዘጉ ሲሆኑባቸው ጊዜን ቅዝምዝምን ጎንበስ ብሎ ማሳለፍ ነው በሚለው ዘይቤያቸው ክፉን በትዕግስት በማሳለፍ ወደ ቀደመ ወደ ታላቁ ጉዟቸው በመቀጠል የታወቁ ናቸው እያሉ ይመሰክራሉ። ዛሬ የናቅናቸው ኢትዮጵያውያን ዘመናት ያሳለፉትን የግብፅ ፒራሚዶች የገነቡ፣ የስልጣኔን መሰረት ያስቀመጡ ህዝቦች ለመሆናቸው አይነ ልቦናችን ከፍተን መቀበል ያለብን ጉዳይ ነው ይላሉ ተመራማሪዎች። ያለፉት ዘመናት ካሳደረባቸው ጫና የተነሳ ዛሬ ራሳቸውን ደፍተው በመካከላችን ያሉት እነዚህ ህዝቦች በዚህ መጽሐፍ ውስጥ ስላለው ስለ ራሳቸው ታሪክ አያውቁም በማለት በታሪኮቻቸውና በሚሰጧቸው ታሪካዊ ማብራሪያዎቻቸው ስለ እኛይቱ ኢትዮጵያ በአጽንኦት ይናገራሉ። እናንተ የተወረዳችሁ የተጎሳቆላችሁ ኢትዮጵያውያን ወንድም እህቶቼ ሆይ ራሳችሁን ከፍ አድርጉ። የጥንት ቅድመ አያቶቻችን የሰሯቸው የድንቅ ስራዎች ታሪክንም አድምጡ። እናንተ የአርያን ዘሮች ከእንቅልፋችሁ ንቁ። በውስጣችሁ ታምቆ ያለውን ኃይልና ችሎታ ላለንበት የዓለማችን ዘመን አበርክቱ። ለዘመናት የስልጣኔ ውድቀት ምክንያቱ ይህ በእናንተና በእኛ ውስጥ ያለው ኃይል በጥቅም ላይ ባለመዋሉ ነው። እኛው ራሳችን በተቀበልነው ሳይንስ የተረጋገጠው የኩሽ ዘር የስልጣኔ ፏፏቴ መሆኑ ነው። እውነቱን ከፈለጋችሁና ሚዛናዊ ፍርድ ለመስጠት የምትሹ ከሆነ የአርኪኦሎጂ፣ የኤትኖሎጂ፣ የጂኦሎጂ፣ የፊሎሶፊ መዛግብቶችን በመግለጽ አሁን ስለምላችሁ ታላቂቱ ኢትዮጵያ የጥንታዊነቷን እጅግ አስደናቂ አስገራሚ ታሪኳን አጓጊ የታሪክ ድራማ ሳይሆን እውነትን በግልጽ ማየት ይቻላል። ዛሬ በዓለማችን ያሉት ተቋማት፣ ሕጎችና ጽንሰ ሐሳቦች፣ ባህሎቻችንና መሰረቶቻችን በኩሽ ዘር ውርስ የሆኑ ናቸው። ይህንን ስል የዛሬዎች ኩሾች እንዲያው በከንቱ ውዳሴ ከንቱ እንድንኩራራ ለማድረግ ሳይሆን ከጥንት አባቶቻችን የወረሱ ነው። ነገር ግን ተዳፍኖ የቀረው በጎውን ነገር ሁሉ ወደ ተቀደሰና ከፍተኛ የልዕልና ደረጃ እንድናሻግር ለመጥቀስ ነው። በዓለማችን ስለሚገኙ የሕዝቦች ክፍሎች ጠንካራና ደካማ ጎኖች ምን እንደሆነ ተለይተው የመታወቃቸው ጉዳይ ለዘመናት የዓለም መሪዎች ጠቀሜታቸው ትክክለኛውን አቅጣጫ እንዳይስቱ ስለሚያደርጋቸው ለሕዝብም ስለሚጠቅም ነው። ያለ እንደነዚህ አይነት እውቀት መመራት ሕዝቦች ከፈጣሪ አምላክ የተሰጣቸውን ጸጋና ሊያበረክቱት የሚገባቸውን የወደፊት ድርሻ የሚያስተጓጉል ስለሆነ ታሪክን ማወቅና ማጥናት ወደ ነገ ምዕራፍ ያሸጋግረናል። ይህንን እውነት ሕዝቦች ካልተገነዘቡት ሊያስተካክሉት የሚችሉት መዘዝ ካለፉት የዓለም ጦርነቶች መገንዘብ ይቻላል። ዓለም አቀፋዊው መረጋጋት ሊከሰት አይችልም። የሰው ልጅ እውነተኛ ስልጣኔውን፣ እውነተኛ ማንነቱን፣ እውነተኛ አካሄዱን ማወቅ ካልቻለም የሰው ልጅን እውነተኛ የታሪክ እውቀት እንዳስፈላጊ እውቀት የዓለም ሰላም ሚዛን ሊጠብቅ አልተቻለም።
ባለመቁጠራችን
ለስልጣኔያችን መቀጠል ከሚያደርጉት አስተዋጽኦች መካከል ለባህላችን መንስኤ ስለሆኑት እውነተኛ ጥንት መረጃዎች ከጥንታውያኑ ከዘመኑ መዛግብት መረጃ ማሰባሰብ፣ ኢትዮጵያን መግለጥ፣ ለልጆቻችንን ማውረስና ስለ እውነት መቆም ግድ ይለናል። ይህ ፈለገ ጥበባት ነው። ያላችሁን ሐሳብና አስተያየት ጥቆማ ካለ በሐሳብ መስጫ ሳጥን ታስቀምጡልን ዘንድ ጠይቃለሁኝ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ቆዩን።